አንዳንዶች ለመነቃቃት፣ አንዳንዶች ደግሞ ለፊት ጥራት፣ ከዛም ባለፈ የድብርትን ጊዜ ለማሳለፍ እየተባለ የሚጠቀሙት ሺሻ እጅግ በጣም መጥፎ ጎኖች እንዳሉት የጤና ባለሙያዎች ይናገራሉ። ለምሳሌ በአንድ ወቅት በተሰራው ጥናት መሰረት ሺሻ ከሲጋራ እኩል ከባድ የሆነ ንጥረ ነገር እንደሚይዝ ያመለክታል። የዓለም የጤና ድርጅት ሺሻን ለአንድ ሰዓት ያለማቋረጥ ማጨስ ማለት የ100 ሲጋራ ያህል እኩሌታ እንደሚኖረው ዘግቧል። ከዚህም ባለፈ ሺሻ በውስጡ ካርቦን ሞኖክሳይድ ስለሚይዝ ቀይ የደም ሴሎቻችን በቂ ኦክስጅን እንዳይደርሳቸው በማድረግ የሰውነት አካላቶቻችንን እድሜያቸውን ያሳጥረዋል። በእርግዝና ወቅት የሚጨስ ሺሻ ላልተወለደው ሕፃን ለሰውነት ክብደት ማሽቆልቆልና ላተነፋፈስ ችግር ይዳርገዋል። ከዚህም ባለፈ ሺሻ በሚጨስበት ወቅት የተለያዩ ንጥረ ነገሮች በሰውነታችን ውስጥ በመቅረት ለካንሰር በሽታ ተጋላጭነታችንን የሰፋ ይሆናል። በቅርቡ ከሀገረ ሩዋንዳ የሰማነው የዜና ምንጭ የዓለም የጤና ድርጅት በሺሻ አስከፊነት ዙሪያ በጻፈው ምክር አዘል ጽሑፉ ላይ በመንተራስ ሩዋንዳ ዜጎቿ ሺሻ እንዳያጨሱ ከልክላለች። በሀገሪቱ ውስጥ ካሉ የሺሻ አስመጪ ንግዶችም በአስቸኳይ እንዲያቋርጡ ትዕዛዝ አስተላልፋለች። በነገራችን ላይ ሩዋንዳ ሺሻን የከለከለች የመጀመሪያው ሀገር አይደለችም። አጎራባቿ ታንዛኒያ የቀዳሚ ድርሻውን ትይዛለች። እነ ሲንጋፖር፣ ጆርዳን እንዲሁም ፓኪስታን ከዝርዝር ውስጥ ይካተታሉ። እስቲ ወደኛ ሀገር ኢትዮጵያ እንምጣ። ሁሉም ነገር በማህበር በሆነበት ኢትዮጵያ ማህበራዊ ህይወታችን አብሮ መብላት፣ አብሮ መኖርን ያካትታል። ይህንን ልምድ የለመደ ህብረተሰብ ሺሻ የሚያጨሰው ወጣቱ ትውልድ የሺሻ መሳቢያ እኩል በመካፈል ጊዜ ያሳልፋል። ይህም ለከባድ የትንፋሽ በሽታ መተላለፍ ዋና ምክንያት ሲሆን ከላይ የጠቀስናቸው ዝርዝር ተጽዕኖዎች ሳይቀር ማለታችን ነው። ኢትዮጵያ ሺሻን ለንግድ እንደከለከለች ይታወቃል። ሺሻ ንግድ ኢትዮጵያ ምንም አይነት ቀረጥ አትሰበስብም። በኢትዮጵያ ሕግ መሰረት የከተማ ባር፣ ሬስቶራንት ወይም የምሽት መዝናኛ ማዕከሎች የሺሻ አገልግሎቶች ሲሰጡ ከተገኙ የንግድ ፍቃድ እስከ መሰረዝ እንዲሁም የእስር ቅጣት እስከ ማድረስ እንደሆነ በሕገ መንግስቱ የተደነገገ ነው። ሆኖም አብዛኛው ምሽት ቤቶች ሺሻ የማስጨስ አገልግሎት ቢሰጡም በተለያየ ወቅቶች በእነዚህ ቤቶች ቁጥጥር የነበረ ሲሆን የሺሻ መሳሪያዎችን መቀማት፣ ማስጠንቀቂያ መስጠት ከመሳሰሉ ቀላል ቅጣቶች ጀምሮ እስከ ማሸግ የደረሰ ቅጣት የነበረ ቢሆንም እነዚህ ቤቶች ተመልሰው ወደ ቀድሞ ስራቸው ገብተዋል። ይሁንና አንዳንድ ቤቶችም ከነዚህ አገልግሎቶች ራሳቸውን ያገለሉ ቢሆንም እንደ ቀድሞ የሚገባው የደንበኛ ቁጥር በማነሱ ምክንያት የስራው ገቢ ሊቀዛቀዝ ችሏል። ወጣቱ ትውልድ ከተለመዱት ሱሶች ውስጥ የሺሻ ሱስ ምንም እንደማያመጣ አድርጎ መቁጠሩ፣ ከሚመለከተው አካል በቂ የሆነ ገለጻና ትምህርት አለመተላለፉ እንደ ምክንያት አድርጎ ማቅረብ ይቻላል። እናንተስ ኢትዮጵያ የሩዋንዳን ፈለግ ተከትላ ማንኛውም የሺሻ እንቅስቃሴ መከልከል አለባት ትላላችሁ? አስተያየቶቻችሁን በ comment መስጫ ሳጥን እንጠብቃለን።
ሺሻና በጤና ላይ የሚያስከትለው መዘዝ እንዲሁም ከዚህ ሱስ ለመላቀቅ የሚረዱ አንዳንድ ነጥቦችን በባለሙያ ትንታኔ የሚሰጥባቸው ይሆናል። ባለሙያችን ዶክተር ግርማ ማሞ ይባላሉ። የአእምሮ ሕክምና ስፔሻሊስት ናቸው። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ትምህርት ቤት ወይም ኮሌጅ ረዳት ፕሮፌሰር ናቸው። ለጥያቄዎቻችሁ ምላሽ የሚሰጧችሁ ይሆናል። 0115527713 የስቱዲዮ ስልክ መስመራችንን በመጠቀም በሺሻ ላይ ያላችሁን ማንኛውም ጥያቄ ልታደርሱን ትችላላችሁ። ምላሹንም ከባለሙያ የምታገኙ ይሆናል። ይህ ፕሮግራም በኢትዮጵያ ሬዲዮና ቴሌቪዥን ድርጅት እንዲሁም በጤና ጥበቃ ሚኒስቴር ትብብር ነው እየተዘጋጀ ወደ እናንተ የሚደርሰው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ተጋብዛችኋል ተመልካቾች። ወደ ነጥባችን እንምጣ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆየ።
እሺ፣ ሺሻ ምንድን ነው የሚለውን እስኪ ለተመልካቾች ግልጽ አድርገን ውይይታችንን እንጀምር።
ጥሩ። ሺሻ በመሰረቱ የቶምባሆ ቅልቅልና ጣዕም እንዲሰጠው እና ጠረኑ የተሻለ እንዲሆን የተለያየ ፍራፍሬ ይዘት ካላቸው ነገሮች ተቀምሞ የሚዘጋጅ ነው። በእርግጥ አንዳንድ ጊዜ ከማርም የመቀላቀል ሁኔታዎች ሊኖሩ ይችላሉ። ይሄ በመሰረቱ እንግዲህ የሺሻ ትርጓሜ ነው። በእርግጥ አንዳንድ ጊዜ ትርጓሜው ሰፋ ይልና እቃውንም የማጨስ ሂደቱንም ጨምሮ የሺሻ የሚባልበትም አጋጣሚ አለ።
መልካም። እንደው ሺሻ የሚጨስበትን ሁኔታ እስቲ አንዳንድ ነጥቦች እናውራ። ለምሳሌ በጋራ የማጨስ ነገሮች ብዙ ጊዜ ይስተዋላል። ስለሱ እናውራ እስቲ።
ጥሩ፣ እንግዲህ በመሰረቱ ሺሻ ቀደም ሲል የነበረ አንዳንድ ቦታ ላይ ከባህልና ከ geographical ማለት ከቦታ አካባቢዎች ጋር በተያያዘ እንደ ባህልም ተይዞ የነበረ ነው። አሁን ግን በፊት የነበረ ነገር ዘመናዊ መልክ ይዞ የመጣ የአንደኛው መቶ ክፍለ ዘመን ወረርሽኝ ነው ማለት ይቻላል። እና በመሰረቱ ሺሻ ብዙ ጊዜ የሚጨሰው በጋራ ነው። ያ ደግሞ የጋራ የሆነ የአጫጫስ ሁኔታው የራሱ የሆነ ከፍተኛ የጤና ጠንቅ አለው። ምክንያቱም በጋራ በሚጨስበት ጊዜ ማጨሻውን የመቀባበል ሂደት አለ። ያ በራሱ ጠንቅ ነው። እንደገና በጋራ በሚጨስበት ጊዜ ሰፊ ጊዜ ነው የሚወስደው። ያ ሰፊ ጊዜ መውሰዱ ደግሞ የሚጨሰው ጭስ ብዙዎቹ አጫሹም ይሁን ሌላውም እዛ አካባቢ ያለ ሰው በብዛት ጭሱን እንዲያስገባ ምክንያት ሊሆን ይችላል። ያ ሂደት ደግሞ ምናልባት የሚያጨሱትን ሰዎች ብቻ ሳይሆን የሚመለከተው በዛ አካባቢ ያሉትንም ሰዎች ሊያጠቃ ይችላል። ጭሱ ራሱ የጭሱ ንጽጽር ቢወሰድ ለምሳሌ በአንድ የሺሻ የማጨስ ሂደት ውስጥ ከ45 እስከ 60 ደቂቃ ወሰደ ብንል የዛ የጭስ መጠን ምናልባት ከ100 ሲጋራ ጋራ እና ከዛ በላይ ጋራ ማወዳደር ይቻላል። ያ ማለት ከፍተኛ የሆነ ጭስ ወደ ሰዎቹና ወደ ሌሎችም ሰዎች ሊገባ ይችላል ማለት ነው። ይሄ እንግዲህ ከፍተኛ የጤና ችግር ሊፈጥር ይችላል። በመቀባበል ሂደት ውስጥ ደግሞ ተላላፊ በሽታዎችም ሊተላለፉ ይችላሉ። ለምሳሌ
ስለ ጤና ችግሮቹ ትንሽ ከተወሰኑ ማብራሪያዎች በኋላ ብንመለስበት የሚሻል ይመስለኛል። ሌላው ሺሻ ብዙ ጊዜ ብቻውን አይደለም የሚጨሰው፣ ሌሎች ተጓዳኝ ሱስ አስያዥ ንጥረ ነገሮች የመውሰድ ነገር አለ። ለምሳሌ ጫትን መውሰድ ይቻላል። ብዙ ጊዜ እንዲህ አይነት ነገር አለ። ስለሱም
መልካም። በነገራችን ላይ በተለይ አሁን አሁን በወጣቶች አካባቢ በጣም እየተለመደ የመጣው ሁኔታ ይሄ ነው። ሺሻን ከሌሎች ሱስ አምጪ ነገሮች ጋር የማጀብ ሂደት አለ፣ በተለይ ጫት እና ይሄ ደግሞ ምንድነው ሁለቱ ሲደማመሩ ኃይል የመስጠት ባህሪ ሊኖር ይችላል። በመነቃቃቱም ይሁን ምናልባት በጫት ሂደት ውስጥ መመርቀን የሚባለው ሂደት አለ። ከፍተኛ የመነቃቃት ስሜት ደረጃ ያንን የማጋጋል ሁኔታዎች ሊኖሩ ይችላሉ። ምክንያቱም ሁለቱም የማነቃቃት ባህሪ ያላቸው ንጥረ ነገሮች ስለሆኑ ነው። ስለዚህ ጉዳቱን ደግሞ የበለጠ ያሰፋዋል። ምክንያቱም ሺሻ የራሱ የሆነ የሚያስከትለው የጤና ችግር እና የአእምሮ ችግር አለ። ሲደመር ጫት ሲመጣ ጉዳቱን የበለጠ የሰፋ ሊያደርገው ይችላል።
መልካም። ሌላው እዚሁ ሺሻ ላይ ብዙ ሰዎች የሚሉት ምንድነው ጉዳቱ በጣም አነስተኛ ነው ወይም ዝቅተኛ ነው፣ እንደውም ጉዳት የለውም እስከ ማለት ደረጃ የሚደርሱም ሰዎች አሉ። እዚህ ላይ ምንድን ነው የሚባለው ነገር?
ይሄ በጣም ጥሩ ጥያቄ ነው። ምክንያቱም በተለያዩ ሀገሮች የተለያዩ ጥናቶች ተሰርተዋል። በዩኒቨርሲቲ ደረጃ ባሉ ተማሪዎች እና በተወሰኑ የማህበር ክፍሎችም እየተሰራ ያለ ጉዳይ ነው። ትልቁ ስህተት ምንድን ነው? ጭሱ በሚጨስበት ጊዜ በውሃ ውስጥ ስለሚያልፍ ሁሉን ነገር ያጠለዋል እና ጉዳት የለውም ነው። በመሰረቱ ግን ውሃው ሊያጠል የሚችለው ጥቀርሻ ወይም ጭስ የሆነውን ጠቆር ያለ ነገር እንጂ ሌሎቹን ኬሚካሎች ምንም አይነት የማጥለል ባህሪ የለውም። ምክንያቱም ለምሳሌ ኒኮቲንን ብንወስደው ኒኮቲን ውሃ ውስጥ የሚሟሟ ነገር አይደለም። ስለዚህ ጉዳት የመቀነስ ባህሪ የለውም። እንደውም ከሲጋራ ማጨስ ጋር ስናወዳድረው ይህ ሂደት የጎላ ችግር ያመጣል። ለምን ቢባል ከሰል ይደረጋል እዛ ላይ። ከሰል ደግሞ የካርቦን ሞኖክሳይድን መጠን ሲደመር ሺሻ ውስጥ ያለው tobacco ውን ማለት ቱምባውን የበለጠ ከፍ ሊያደርገው ይችላል። ስለዚህ እንደውም ጉዳቱ የበለጠ ነው የሚሆነው። በእርግጥ እንደውም ምንድነው አንዳንዶች ኒኮቲን የለውም፣ tar ወይም ዝቃጭ ነገር የለውም፣ ምንም የሰውነት ጉዳትም አያመጣም፣ ራሱ በሚጨስበት ጊዜ እኮ እንደ ሲጋራ እንኳን የመከርከር ባህሪ የለውም ነው የሚሉት። በመሰረቱ የመከርከር ሂደቱ ያለመኖሩ እንደውም ጉዳቱን የከፋ ያደርገዋል። ለምን ሰውየው ጤናማና ምንም አይነት የጤና ችግር እያስከተለብኝ አይደለም የሚል ስሜት ይሰማዋል። በመሰረቱ ያ የመከርከር ሁኔታ ያልተፈጠረው ጭሱ በእርጥበት ባለው ውሃ ውስጥ ስለሚያልፍ የተወሰነውን የጭስ መጠን በተለይ ደግሞ ይሄ ጥቀርሻ ያልነውን ነገር ስለሚቀንሰው ነው እንጂ ለጤና safe ነው ወይም ደግሞ ደህና ነው የሚል ሁኔታ ኖሮ አይደለም።
ሌላው እዚሁ ከፍራፍሬዎች ስለሚዘጋጅም ጉዳት የማስከተል እድሉ በጣም ዝቅተኛ ነው የሚሉም አሉ። እንደው እዚህ ላይ ምንድን ነው?
በጣም ጥሩ ጥያቄ ነው። በነገራችን ላይ እንግዲህ ይሄ ሬትን በማር ለውሶ ነው የሚባለው፣ ገጽታው ያ ነው እንጂ በመሰረቱ እነዛ ፍራፍሬ አምጪዎች ለጠረንና ለጣዕም ብቻ ነው። እንደውም ጥናቶች የሚያሳዩት ምንድን ነው፣ የኒኮቲን መጠን ራሱ ሺሻና ሲጋራ ውስጥ ያለው የተለያየ ነው። ሺሻ ውስጥ ይበልጣል ነው የሚባለው። ለምሳሌ የተወሰነ ጥናት ተደርጎ እንዳየሁት ከሆነ ከ2 እስከ 4% ኒኮቲን ሺሻ ውስጥ ሲገኝ፣ ሲጋራዎች ግን በአማካኝ ከ1 እስከ 1.3% ነው ኒኮቲን ያላቸው። ስለዚህ ጉዳቱ እንደውም ሺሻ ውስጥ የከፋ ሊሆን የሚያስችል የኒኮቲን መጠንም እንዳለ ነው።
መልካም። አሁን ስለ ጤና ችግሮቹ መምጣት እንችላለን። በሺሻ አማካኝነት ሊመጡ የሚችሉ የጤና ችግሮችን በሁለት ከፍሎ ማየት የሚቻል ይመስለኛል። ቀጥተኛ የሆነ ከጭሱ ጋር ወይም ከሺሻው ጋር ተይዞ የሚመጣውን የጤና ችግር እናስቀድምና በተዘዋዋሪ መንገድ ሊመጡ የሚችሉትን ደግሞ ወደ ኋላ ላይ እንመለከታለን።
ጥሩ። እንግዲህ ምንድነው፣ ጭሱ ከፍተኛ የሆነ የተለያየ ንጥረ ነገሮችን የያዘ ነው። ከዛ ውስጥ ኒኮቲን አለ፣ carbon monoxide አለ። በጣም መርዛማ የሆኑ ንጥረ ነገሮች እንደ አርሴኒክ እና cyanide ያሉ አሉ። ስለዚህ በአጠቃላይ ግን ስናወራው ራሱ እኮ ሲጋራ ማለትም tobacco ሺሻ ውስጥ ያለው ከ4000 በላይ ንጥረ ነገሮች አይነቶች አሉት። ከዛ ውስጥ ወደ 2000 ገደማዎቹ መርዛማ ናቸው። በመቶች የሚቆጠሩ ደግሞ ካንሰር የማምጣት ባህሪ አላቸው። ስለዚህ እነዚህ ሂደቶች አጠቃላይ የሰውየውን አካላዊ ጤንነት የማወክ ሁኔታዎችን ሊፈጥሩ ይችላሉ። ያንን በዝርዝር መምጣት ይቻላል።
ዝርዝር የጤና ችግሮቹን ከአንድ ማስታወቂያ በኋላ እንከታተላለን። ተመልካቾች አሁንም አብራችሁ እንድትቆዩ በአክብሮት ተጋብዛችኋል። ጥያቄዎቻችሁን በ011 552 713 የስቱዲዮ ስልክ መስመራችን በመደወል በሺሻና ተያያዥ የጤና ችግሮቹ ላይ ልታነሱልን ትችላላችሁ። ማስታወቂያ እንከታተል።
አእመረኞች።
የአእምሮ ህመምተኛ ነኝ።
የአእምሮ ህመምተኛ ነኝ።
አእመረኞች አእምሮ አላቸው።
ህመሜ ማንነቴ አይደለም።
እንደ ማንኛውም ታማሚ የመዳን ተስፋ አለኝ።
አእመረኞች ይድናሉ።
የአእምሮ ህመምተኛ ብንሆንም የህብረተሰቡ አካል ነን።
ለተሳካ ህይወት ጥሩ ግብ ለማለም ካለ አእምሮ ጤና ምንም ጤና የለም።
የአእምሮ ህመምተኛ ማግለል ይቁም።
Visions for Development ከፌዴራል ጤና ጥበቃ ሚኒስቴር ጋር በመተባበር።
ተመልካቾች፣ ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። እየተወያየን የምንገኘው ሺሻና የሚያስከትላቸው የጤና ችግሮች ምንድን ናቸው፣ እንዲሁም ከሺሻ ሱስ መላቀቅ ወደሚቻልበት መንገድስ እንዴት ማምራት ይቻላል የሚለው ላይ ነው። ዶክተር ግርማ ማሞ ናቸው እንግዲህ ማብራሪያ እየሰጡን የሚገኙት። ጥያቄዎቻችሁን በ011 552 77 13 አድርሱን። ወደ ጀመርነው ነጥብ እንመለስ። ዶክተር፣ የሺሻ የማጨስ ሂደቱ የሚያስከትላቸውን የጤና ችግሮች በአጠቃላይ አይተን ነበር። ዝርዝሮቹን እንመልከት። የትኞቹ የአካል ክፍሎች ላይ ነው የበለጠ ችግር የሚያመጣው?
Okay፣ ጥሩ ጥያቄ ነው። እንግዲህ ከአፍ አካባቢ መጀመር ይቻላል። ምክንያቱም በመቀባበል ሂደት ውስጥ በተለይ በሽታ የሚያመጡ ጀርሞችን የመዋስ ነገር ሊኖር ይችላል። ስለዚህ ከዛ ጋር በተያያዘ ለምሳሌ የሳምባ ነቀርሳ፣ የከንፈር አካባቢ መቁሰል ከ herpes ጋር የተያያዘ እና ምናልባትም ሄፓታይተስ ወይም የጉበት በሽታን የመያዝ እድሎች ሊኖሩት ይችላሉ። ከዛ በተረፈ እንግዲህ የበሽታ ማለት የመተንፈሻ አካሎችን ሊያጠቃ ይችላል። ያም እንግዲህ የተለያየ የመተንፈሻ አካል ችግሮችን መጥቀስ ይቻላል። እዚህ ጋር chronic pulmonary obstructive disease የምንለው አለ፣ pulmonary emphysema የምንለው አለ። ሌሎችም የመተንፈሻ
ሳምባ ላይ የሚከሰቱ ችግሮች እንደማለት ነው።
እንደማለት ነው። የበሽታዎቹ አይነት ነው። ከዛ በተረፈ ከደም ቧንቧና ከልብ ጋር በተያያዘ የሚከሰት ችግር አለ። በመሰረቱ ሺሻ ያሉት ንጥረ ነገሮች የደም የመርጋትን ሁኔታ ያዛባሉ እና የደም መርጋት ሂደት ስለሚከሰት በተለይ በዋና ዋና የሰውነት ክፍላችን ውስጥ ያሉትን የደም ዝውውሮች በማወክ ለምሳሌ ለከባድ የልብ ህመም፣ ምናልባትም ደግሞ በጭንቅላት አካባቢ ያሉ የደም ስሮችን በመዝጋት ስትሮክ የምንለው አለ። ማለትም የጎላ የአእምሮ መቃወስ ሁኔታዎች ሊከሰቱ ይችላሉ። እስከ ራስ መሳትና በእነዚህ ሁለት ሂደቶች እስከ ሞትም የመዳረግ ሁኔታዎች ሊኖሩ ይችላሉ። ከዛ በተረፈ እንግዲህ በተለይ ከሆድ ዕቃ ጋር በተያያዘ ሺሻ ምናልባት ሰውየው የጨጓራ የመቁሰል ሂደቶች ካሉት ቁስሉ እንዳይጠግ የማድረግ ሂደት አለው። በእርግጥ ስለ ካንሰር አይነቶቹ በኋላ ተመልሼ እመጣበታለሁ። ከዛ በተረፈ ደግሞ በተለይ ሴቶችን ለሐሞት ከረጢት ድንጋይና እንዲሁም የሐሞት ከረጢት ኢንፌክሽንን እንዲባባስ የማድረግ ሁኔታዎች ሊፈጥር ይችላል። ከዛ በተረፈ በተለይ እዚህ ጋር ሴቶች ጋር ወይም እናቶች ጋር በምንመጣበት ጊዜ በእርግዝና ወቅት ሺሻ የሚጠቀሙ ከሆነ ያለ ጊዜው እንግዴው ከማህፀን ግድግዳ ላይ የመነሳትና የመድማት ሂደት ሊፈጠር ይችላል። ከዛም ጋራ የውርጃ ሁኔታዎች ሊከሰቱ ይችላሉ። Even ቢያረግዙ እንኳን የሚወለደው ሕፃን ክብደቱ በጣም ዝቅተኛ ነው የሚሆነው እና ለተለያየ የመተንፈሻ አካል ችግሮች ህመምም ተጋላጭነት ይኖረዋል። እንደውም አንዳንድ ህፃናቶች ላይ ገና በጨቅላ እያሉ ድንገተኛ ሞት እንዲከሰት ሊያደርግ ይችላል። እርግጥ ከዚህ በዘለለ እንግዲህ ምናልባት በወንዶች ላይ ካየን የስንፈተ ወሲብ ሁኔታዎች ሊያመጣ ይችላል። ያ ብቻ አይደለም። ምናልባትም ደግሞ ለማርገዝ ያለመቻል ሁኔታዎች እንዲከሰትም ምክንያት ሊሆን ይችላል። እርግጥ ሌሎች ጥናቶች የሚያሳዩን ነገር አለ። ምናልባት ሌላው ቀርቶ የደም ካንሰር ሊያመጣ የሚችልበት ሁኔታ አለ። የአጥንቶችን ጥንካሬ የመሸርሸር ሁኔታ እና በቀላሉ የመሰበር ሁኔታዎች እንዲፈጠሩ ያደርጋል። በነገራችን ላይ ሺሻ ማጨስ የቆዳን ገጽታንም ይለውጣል። ያለ እድሜ ያረጀ እንዲመስልና ቆዳም የመሸብሸብ ሁኔታዎች እንዲፈጠር ምክንያት ሊሆን ይችላል። ስለዚህ ይሄ ጠቅለል ባለመልኩ ነው። ምናልባት ግን ትልቁ ነገር ምንድን ነው? ሺሻ እንደ ሲጋራ ሁሉ የተለያየ አይነት ካንሰሮችን ማምጣት ይችላል። የተለያዩ አካሎችንም በካንሰር እንዲጠቁ ማድረግ ይቻላል። ከአፍንጫ ጀምሮ ጉሮሮ እስከ ምግብ መውረጃና ጨጓራ አንጀት ድረስ ካንሰር ማምጣት ይችላል። ምናልባትም ደግሞ ኩላሊት፣ የፊኛ ካንሰር፣ በተለይ ደግሞ ሴቶች ላይ የጡት ካንሰር እና የማህፀን አንገት ጫፍ ላይ ካንሰር የማምጣት ባህሪ አለው። ስለዚህ በጥቅሉ እነዚህን አይነት በሽታዎች ተጋላጭ ሊያደርግ ይችላል።
በጣም ጥሩ። አሁን አንድ ጥያቄ እንቀበል። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
እስኪ ራስዎን አስተዋውቀው ወደ ጥያቄ ይግቡልን።
እሺ፣ ወይዘሮ ነጻነት እባላለሁ ከአዲስ አበባ ነው።
ጥሩ። ጥያቄውን ይቀጥሉ።
ምንድነው ጥያቄ ከሺሻና ከሲጋራ ሱስ እንዴት መውጣት ይቻላል የሚለው ነው። ባለቤቴ ሲጋራ ተጠቃሚ ነው እና ከዛ ሱስ እሱን ማውጣት እፈልጋለሁ እና የሚመክሩኝ ነገር ካለ ለማለት ነው።
እሺ፣ ተጨማሪ ጥያቄ ስለማያስፈልግ እንሰነባበታለን። እናመሰግናለን ስለደወሉልን።
እሺ።
ምላሹን ሊከታተሉን ይችላሉ። ይህንን ነጥብ እንግዲህ ወደ ኋላ ላይ ብንመጣበት የሚሻል ይመስለኛል። ዶክተር፣ የጀመርናቸው ነጥቦች ላይ እንቀጥል። በተለይ ብቻውን አይወሰድም ብለናል። ሌሎች ወደ ተጨማሪ ሱሶችም የመጋበዝ እድል እንዳለው ነው ቀደም ሲል የጠቀሱልን። እንደው ያ የመገፋፋት ሂደቱ እንዴት ነው የሚገለጸው? በተለይ ሺሻ ሲጠቀም የነበረ ሰው ወደ ሌላ ሱስ የመዛወሩ ወይም ወደ ሌላ ሱስ የማደጉ ነገር እንዴት ነው የሚታየው?
Okay፣ በነገራችን ላይ ሺሻ ያው እንደ ማንኛውም ሲጋራ አይነት ኒኮቲን መጠኑ ነው ወደ ሱሰኝነት እንዲመራ የሚያደርገው እና ብዙ ጊዜ ምንድን ነው አንዳንድ ጊዜ በተለይ ወጣቶች እርካታውን በጎላ መልክ ሊፈልጉት ይችላሉ። ስለዚህ ደባል ሌላ የሚያጠናክርላቸው ከመፈለግ አኳያ የሚደረግ ተጨማሪ ወደ ሌላ ሱስ የመግባት ሂደት ነው በዋነኛነት። ምክንያቱም ቀደም ብዬ እንደገለጽኩት ምንድን ነው ሁለቱም አነቃቂዎች ናቸው እና የመተጋገዝ ባህሪ ሊኖራቸው ይችላል። በእርግጥ ተጠቃሚዎች አንድ የሚሉት አባባል አላቸው። በተለይ ጫት እየቃምክ ሺሻ የምታጨስ ከሆነ ሺሻ ቶሎ የምርቃናውን ወይም ደግሞ በጫት የመስከሩን ሂደት ከፍ ሊያደርገው ይችላል እና ቶሎ ወደምንፈልገው የመርካት ወይም የመስከር ሁኔታዎች በእነሱ ቋንቋ መመርቀን እንገባለን ከሚልም ነው ወደዛ በተጠናከረ መልክ የሚገቡት። በመሰረቱ ግን ይሄ ሂደት የበለጠ የጤና ችግር በራስ ላይ መጋበዝ ነው የሚሆነው፣ ትክክል።
ተደራራቢ ስለሆነ ማለት ነው የሚወሰዱት ነገሮች
ምክንያቱም ጫት በራሱ ምናልባት የዛሬው ቀናችን በዚህ ጉዳይ ላይ የተያያዘ ባለመሆኑ ነው እንጂ ብዙ ነገር ማውራት ይቻላል።
ሺሻ ላይ ስለሆነ። ሌላው ከዚህ ከጤና ችግሮቹ ባለፈ ማህበራዊ ችግር ሊያመጣ ይችላል፣ ኢኮኖሚያዊ ቀውስም ሊያስከትል ይችላል እና እስኪ ማህበራዊ ችግሮቹን እንመልከት።
Okay፣ እንግዲህ በመሰረቱ ምንድነው የትኛውም ሱስ አምጪ ነገር በገንዘብ የሚገዛ ነው። ያ ደግሞ ገንዘብ ምናልባት የቤተሰብ ኃላፊ ከሆነ ልጆችን ማስራብና ቤተሰብን የሚጎዳ ነገር ነው የሚሆነው። ተማሪዎችም ከሆኑ ምናልባት ያ ገንዘብ እያደር በሚጠፋበት ማለት ማግኘት በሚሳናቸው ጊዜ የተለያየ ሰበብ በመፈለግ ከቤተሰብ ሊወስዱ ይችላል። መጨረሻ ላይ ግን ምናልባት ወደ አላስፈላጊ ሂደቶች መምጣት ምናልባትም ወደ ዕቃ ማንሳትም ሊኬድ ይችላል። ስለዚህ ያ ሁኔታ ደግሞ ቤተሰብንም ራስንም የሚያውክ ምናልባትም በቀጣይ ወደ ሕግ ፊትም የመቅረብ ሂደቶች ሊመጡ ይችላሉ። ከዛ በዘለለ
እዚህ ጋር አንድ ጥያቄ እንቀበልና ወደ ሌሎች ነጥቦች እናልፋለን። ሄሎ ሄሎ፣ ጤና ይስጥልን።
Hello፣ አብሮ ይስጥል። አቤት አቤት።
እባክዎ ስምዎን አስተዋውቀው ወደ ጥያቄ ይግቡልን።
እሺ፣ አብደላ ይባላለሁ ከአፋር ክልል።
እሺ፣ ጥያቄውን ይቀጥሉ።
ጥያቄ የሚጠይቀው ሀሺሽ የሲጋራና እንትን ለመጠቀም እየተጠቀምኩ ስለሆነ በጤና ላይ የሚያመጣው አደጋ ለማወቅ ፈልጌ ነው።
በጤና ላይ የሚያስከትለውን ጉዳት ማለት ነው።
አዎ።
እሺ፣ በጣም ጥሩ እናመሰግናለን። ተጨማሪ ጥያቄ ከሌለው ላሰናብቶት።
እሺ፣ ተጨማሪ ጥያቄ ሁለተኛ ደግሞ ሲጋራ ጫት ምናምን እየተጠቀምኩ ስለሆነ ለነዛም ተጠቅሶ መልስ እንዲያገኝ ፈልጌ ነው።
እሺ፣ እናመሰግናለን።
እ
ምላሹን ያገኛሉ። ስለደወሉ እናመሰግናለን።
እ
ይከታተሉን ምላሹን።
እሺ።
እናመሰግናለን። የእሳቸው ጥያቄ ቀደም ሲል በተወሰነ ደረጃ ተነስቷል።
አዎ፣ ትክክል ትክክል።
የሚያስከትሉ የጤና ችግሮችን፣ ማህበራዊ ችግሮቹን እናነሳና ቀሩ የሚባሉ የጤና ችግሮች ካሉ እነሱን ማያይዘን እናነሳለን።
ጥሩ ጥሩ። ሌላው እንግዲህ ምንድነው ለምሳሌ በሺሻ መጠቀም ጊዜ ውስጥ የሚባክኑ ጊዜያቶች አሉ። ሰፊ ጊዜ ይባክናል። ያ ማለት ምንድነው? ለስራ፣ ለትምህርት፣ ለተለያየ ጉዳይ ምናልባት ለማህበራዊ ጉዳዮች ዘመድ መጠየቅ ይሆናል፣ የታመመ መጠየቅ ሊሆን ይችላል። ምናልባትም ሌሎች ማህበራዊ ጉዳዮች ሊኖሩ ይችላሉ። እነዛ ሁሉ አይኖሩም። ስለዚህ ያ በተዘዋዋሪ መንገድ ምንድነው እያደር ከማህበረሰቡም የመገለል ሁኔታዎች ሊፈጥር ይችላል። እንደገናም ደግሞ ምርታማ የሆነ ሰው በሰዓቱ ሄዶ ስራውን ማከናወን ሲገባው ሊበደል የሚችል ስራዎች ሊኖሩ ይችላሉ። ምናልባት የመንግስት ሰራተኛም ከሆነ በሱ ኃላፊነት ሊወጣቸው የሚገቡ ነገሮች ችግር ላይ ሊወድቁ ይችላሉ። ተማሪዎች በትምህርት ውጤታቸው ደካማ እየሆኑ ይመጡና በኋላ ከትምህርትም የመባረር ከፈተናም የመውደቅ ሁኔታዎች ሊኖሩ ይችላሉ። ይሄ ደግሞ ለቤተሰብም ለማህበረሰብም ለሀገርም የከፋ ችግር ነው የሚሆነው። ስለዚህ እነዚህን ማንሳት እንችላለን። ምናልባት ሌሎች ጥያቄዎች ካሉ።
ሌሎች ምናልባትም ስነ ልቦናዊ ችግሮች ሲኖሩታል። ምናልባትም በተጠቃሚው ላይ የሚፈጥረው ስነ ልቦናዊ ችግር ካለ ማየት እንችላለን።
መልካም። እንግዲህ አሁን ምንድነው ሱሰኝነት ውስጥ አንድ ሰው ከተገኘ ብዙ ነገሮች ነው የሚያጣው። አንደኛ የስራ ተነሳሽነት አይኖረውም። ለትምህርት ለስራ የሚለው ነገር እየሞተ ነው እየቀነሰ ነው የሚመጣው። ያ ሂደት ደግሞ እያደር በራስ መተማመኑን ከማህበረሰቡ ጋር ሊኖረው የሚችለውንም ደግሞ መተሳሰር እያላላበት የብቸኝነትና የመገለል ሁኔታዎች ሊፈጥሩበት ይችላሉ። ምናልባትም አንዳንዶች እነዚህ ሁኔታዎች ከሌሎች ሁኔታዎች ተደራርበውባቸው ለተለያዩ የአእምሮ ጤና ችግሮችም የመጋለጥ ሂደት ሊኖር ይችላል። ስለዚህ ያንንም ግምት ውስጥ ማስገባት ሊያስፈልግ ይችላል።
የአእምሮ ጤና ሲሉ አንድ ነገር ማንሳት ተገቢ መሰለኝ። ምናልባት የአእምሮ ጤና ችግር ያላቸው ሰዎች ይሄንን ቢጠቀሙ ሊያመጣባቸው የሚችለው ተጨማሪ ችግር ይኖር ይሆን?
በጣም ጥሩ ጥያቄ ነው። በመሰረቱ ሺሻ ሰዎች ለምን ይጠቀሙታል ወይም ደግሞ መነሻቸው ምንድነው የሚለውን ነጥብ አላነሳው ነው። በእርግጥ ግን እዚህ ላይ ከተነሳ ካልቀረ ምናልባት አንዳንድ ጊዜ ሺሻንም ይሁን ሌሎች ሱስ አምጪ ነገሮች የመጠቀም ሂደት ካሉ የአእምሮ ጤና ችግሮች ጋር ሊያያዝ ይችላል። ለምሳሌ አንዳንድ ጊዜ ከፍተኛ የሆነ የመጨናነቅ ችግር ያለባቸው ሰዎች ወይም ደግሞ የድባቴ ተጠቂ የሆኑ ሰዎች ከዚህ አይነት ስሜት ለመላቀቅ ሲሉ ያንን ነገር የመጠቀም ሂደት ሊኖር ይችላል። ያ ማለት ራስን በራስ በሚጎዳ ነገር የማከም ሂደት ነው። በመሰረቱ ይሄ ትክክለኛ አካሄድ አይደለም። ምክንያቱም ሊሆን የሚገባው ምንድን ነው? ለቤተሰብ ስለ ጉዳዩ ተወያይቶ ወይም ደግሞ ራስ ስለ ጉዳዩ ይህን አይነት አማራጭ ከመፈለግ ይልቅ የጤና ባለሙያን ማማከር የተሻለ የሚሆንበት ሁኔታ አለ። በእርግጥ አንዳንዶች በከባድ የአእምሮ ጤና ችግር ውስጥ ሆነው ሺሻንም ይሁን ወይም ደግሞ ሲጋራን የሚጠቀሙበት ሁኔታ ሊኖር ይችላል። ያ በእርግጥ አንዳንድ ጊዜ ለየት ያለ ስሜት ሊሰጣቸው ይችላል። ያም ቢሆን ጉዳት አለው። በነገራችን ላይ እንደዚህ አይነት የአእምሮ ጤና ችግር ያለባቸው ሰዎች ሺሻንና ሲጋራ በሚጠቀሙበት ጊዜ የመድኃኒቱን ውጤታማነት ይቀንሰዋል። ምክንያቱም ሺሻም ሆነ ሲጋራ ጉበት ብዙዎቹን የመድኃኒት ሁኔታዎች እያጣራ መልክ እያስያዘ ወደ ዋና ዋና የሰውነት ክፍሎች በደም አማካኝነት የሚልክ ክፍል ነው። ሲጋራ ግን ምንድን ነው? ይሄን ስራውን ያውከዋል እና በከፍተኛ ፍጥነት ሊጠቅም የሚችለው የደም ማለት የመድኃኒት መጠን ወደ ደም እንዳይገባና ከሰውነት እንዲወገድ ሊያደርገው ይችላል። ያ ሂደት ደግሞ ምንድነው? ያ ታካሚ የሚወስደው የመድኃኒት መጠን ማለት ውጤት በሚሰጠው መጠን ደም ውስጥ እንዳይገኝ ምክንያት ሊሆን ይችላል። ስለዚህ ብዙ ጊዜ የአእምሮ ጤና ችግር ያለባቸው ሰዎች ሲጋራ ሲያጨሱ በተቻለ መጠን እንዲቀንሱ ቢደረግ ጥሩ ነው። አለበለዚያም የሚወስዱት የመድኃኒት መጠን ከፍ ማለት አለበት ለማካካስ ሲባል ማለት ነው።
መልካም። ቀደም ሲል አንድ ነጥብ ሲያነሱልን ነበር፣ ሰዎች ወደ ሺሻ ሱስ እንዴት ይገባሉ የሚለውን አንዱ መልሰውናል። ሌሎችስ መንገዶች ምንድን ነው ሊሆኑ የሚችሉት? በተለይ ወጣቶች አሁን ወደዚህ አይነት ሱስ ውስጥ የመግባት እድላቸው ከሌላው የማህበረሰብ ክፍል የበለጠ ነውና እንደው በእነሱ በኩልስ ያለው ነገር ምንድን ነው የሚመስለው?
Okay፣ በጣም ጥሩ ጥያቄ ነው። ብዙ ጊዜ በወጣቶች የእድሜ እኩዮች አካባቢ ያለ ሁኔታ አለ። አንደኛው ራሱ የእድሜ እኩያ የሚያደርገው ግፊት አለ። ሁለተኛ ደግሞ ራሱ የተወሰነ ወጣት ክፍል ለምን አልሞክረውም የሚል ነገር አለ። ሌላው ደግሞ ልመሳሰል የሚልም ሁኔታዎች አሉ። ስለዚህ በይበልጥ በወጣቶች እና በታዳጊ ወጣቶች አካባቢ እነዚህ ሁኔታዎች ተጽዕኖ አላቸው።
ተጽዕኖቹን በዝርዝር ከአንድ ጥያቄ በኋላ ብናያቸው የሚሻል ይመስለኛል። ዶክተር ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልኝ።
እስኪ ጥያቄው መቀጠል ይችላሉ።
ማለት ሲጋራ እንትን ሺሻ በምናጨስ ጊዜ ማለት ነው ፊቴ ይጠራል። አንዳንድ ያሉ ብጉሮች ምናምን ነገር እንትን ይሉኛል እና ምንን እንትን አስመልክቶ ነው እና ሲጋራ ጋር ደግሞ ያለው እንትን የሚያንስ ነው የሚመስለኝ። ምን ያህል ነው የሚለያየው? የትኛው ነው የሚጎዳው የሚለውን ለማወቅ ነው።
ከሺሻና ከሲጋራ የጉዳት መጠናቸው የትኛው ከፍ ያለ ነው የሚለው ነው አይደለ ጥያቄው?
አዎ፣ ማለት የዛ ሲጋራ ነው የሚበልጥ የሚመስለኝ ማለት ነው እንዲህ ከ power ኡ
እሺ፣
እና ጉዳቱ የትኛው ነው የሚያመዝነው?
በጣም ጥሩ።
እና ፊት ደግሞ የሚያጠራው እንዴት ሆኖ ነው ማለት እውነት ነው ወይ?
እሺ፣ እናመሰግናለን። ሁለቱንም ጥያቄዎች ተቀብለናል። ምላሹን ሊከታተሉን ይችላሉ።
Thank you.
እሺ፣ ሁለት ጥያቄዎች ናቸው የተነሱት። ወደ እነዚህ ጥያቄዎች ከመግባታችን በፊት ግን ከዚህ ከአቻ ግፊት ጋር ተያይዞ ወጣቶች ወደዚህ አይነት ሱስ ውስጥ የሚገቡበትን መንገድ እንየውና ይሄኛውን ጥያቄ እንመለከታለን።
ጥሩ። ሌላው ደግሞ እንግዲህ ሱስ አምጪው ነገር የመገኘት ሂደቱ ነው። በቀላሉ የትም አካባቢ የሚገኝ ከሆነ ዋጋውም ደግሞ አነስ ያለ ከሆነ ሊገፋፉ የሚችሉበት ሁኔታዎች ሊኖሩ ይችላሉ። በእርግጥ ሌላው ደግሞ ሞዴል የሚያደርጓቸው ሰዎች ሊኖሩ ይችላሉ። ምናልባት የእድሜ እኩያም ሊሆን ይችላል። የዛ ሰው ወደዛ መሄድም የተወሰነ ስበት ሊፈጥር ይችላል። ሌላው ደግሞ ትልቁ ስህተት ምንድን ነው? የተወሰነ የሚተዋወቁ ግሩፖች ሊኖሩ ይችላሉ። ከዛ ውስጥ ደግሞ እከሌም እከሌም ይጠቀማል ከተባለ አይ ሁሉም ሰው ይጠቀማላ ወይም ደግሞ ሁሉም የኔ እድሜ እኩዮች እዚህ ውስጥ ነው ያሉት፣ ስለዚህ ይሄ ነገር ምንም አይደለም የሚል የተሳሳተ ግምት የመውሰድ ሁኔታዎች ሊኖሩ ይችላሉ። ስለዚህ በይበልጥ በወጣቶች አካባቢ እነዚህን እንደ ምክንያት መውሰድ ይቻላል። በእርግጥ ሺሻንም ጨምሮ ሌሎች ሱሶችን በተመለከተ ወደዛ ተጋላጭ የሚያደርጉ ሌሎችም ምክንያቶች ይኖራሉ። ለምሳሌ አንዱን ሳልጠቅስ ባላልፍ ጥሩ ነው።
ጥሩ።
ምክንያቱም አንዳንድ ብዙዎቹ ለምሳሌ ሱስ አምጪውን ነገር ማለትም ሺሻንም ከተጠቀሙ በኋላ የሚሰማቸው ጥሩ ስሜት ሊኖር ይችላል። ያ ጥሩ ስሜትም ነው ሌላም ጊዜ እሱን ለማግኘት ብለው እንዲደግሙ የሚያደርጋቸው። በእርግጥ አንዳንድ እድለኞች አሉ። ለምን ሺሻ በሚጨስበት ጊዜ ለሁሉም የሚስማማ አይሆንም። ለአንዳንዶች የማቅለሽለሽ ስሜት፣ ተውከት፣ ኃይለኛ ራስ ምታት ይፈጠራል። ያ አይነት የገጠማቸው ሰዎች ድጋሚ አያደርጉትም። ለምን? ጥሩ አይነት ስሜት አልፈጠረላቸውም። ጥሩ ስሜት የፈጠረላቸው ግን ቀጥሎ ያንንም ነገር የመጠቀም እድሉን ሊያሰፋው ይችላል። በእርግጥ በጣም እየለመዱት ደግሞ ሲመጡ በሚያቆሙበት ጊዜ የሚፈጠር የተለያየ የስሜት መረባበሽ አለ። ያ ማለት withdrawal symptom እንለዋለን በእንግሊዝኛው። ግን በማቆም ሂደት የሚፈጠር የስሜት መረባበሽ ማለት ይቻላል። እና በቀጣይ ግን የሚወስዱት ምንድን ነው? ይህንኛውንም ስሜት ለመቅረፍ ሲባል ይሆናል። ስለዚህ ይሄ ሁሉ ተያያዥነት ያለው ነገር ይኖራል።
ጥሩ። አሁን ጠያቂያችን ወደ አነሱልን ጥያቄ እንመለስ። ሁለት ነጥቦችን ነው በዋናነት ያነሱልን። ከሺሻና ከሲጋራ ጉዳቱ የትኛው ላይ የባሰ ነው የሚለው ነገር አለ። እሱን እንመልከትና ወደ ሌላ አንድ ጥያቄ እንገባለን።
እሺ፣ በነገራችን ላይ ጥያቄን በጣም ላመሰግን እወዳለሁ። ምክንያቱም በጣም አስፈላጊ ነጥብ ስለሆነ ነው። በመሰረቱ ለምሳሌ ሲጋራ ሲጨስ ምን ያህል ጊዜ ነው የሚፈጀው? የተወሰነ ደቂቃ ነው። ስለዚህ ሰውየው አጫሹም ይሁን ሌላው ሰው ለጭሱ ተጋላጭነት ያለው ለአጭር ጊዜ ነው የሚሆነው። የሺሻን ሁኔታ ያየን ከሆነ ግን በአማካኝ ከ20 እስከ 30፣ ምናልባትም የአንዳንዶች ከ45 ደቂቃ እስከ 60 ደቂቃ ሊሆን ይችላል። በዚህ ጊዜ ውስጥ ሁሉ ጭሱ አለ። እንደውም ጥናቶች የሚሉት ምንድን ነው? በሺሻ የማጨስ ሂደት ውስጥ ከ45 ደቂቃ እስከ 60 ደቂቃ የሚያጨስ ሰው አካባቢውን በጭስ የመበከሉ ሂደት ከ100 ሲጋራ ጭስ ጋራ ነው የሚወዳደረው ነው የሚሉት። ስለዚህ ምናልባት ጠያቂ እና ሌላም ተመልካች የሚረዳው ነገር ያለ ይመስለኛል። ከፍተኛ የሆነ የጭስ መጠን አለ። ያ የጭስ መጠን ደግሞ ባጫሹም አብረው በሚያጨሱትም ሰዎች፣ ምናልባትም የማያጨሱ ግን እዛም ያሉ ሰዎች አብረው የሚስቡት ነው። ያ ደግሞ ከፍተኛ የሆነ የጤና ችግር ያመጣል። ስለዚህ አንዱ ልዩነት ይሄ ነው። ሌላው ሺሻ የማጨሱ ሂደት ምናልባት እንደ ሲጋራ ተለኩሶ የመቀጣጠል ሂደት ብቻ አይደለም ያለው። ሺሻው ላይ የሚደረግ ከሰል አለ። ያ ከሰል ደግሞ ራሱ ሲጋራ ውስጥ ያለውን የካርቦን ሞኖክሳይድ መጠን ከፍ ያደርገዋል። ስለዚህ ይህም ራሱ ሌላ ተጨማሪ ሂደት ነው። በነገራችን ላይ እንግዲህ መረጃዎች የተለያዩ ሊሆኑ ይችላሉ። እኔ አሁን የምናገረው በተለይ WHO recommend የሚያደርጋቸውን ሀሳቦች ነው እና እዛ ላይ እኔ ያየሁት ምንድን ነው፣ የኒኮቲን መጠን ቢሆን ሺሻ ውስጥ ከፍተኛ ነው ያለው ከሲጋራ ሲነጻጸር። ስለዚህ ይህንኛውም ሌላው ልዩነት ነው። ሌላው ሺሻ የበለጠ ነገሮች እንዲጨሱ ነገሮችን ያመቻቻል። አንደኛ ጠረኑ ጥሩ ነው፣ ጥሩ መስሎ የሚታይ ነገር ነው። ሁለተኛ ጉሮሮ የመከርከር ባህሪ ስለሌለው ሰውየው አይ ይሄ ነገር እየጎዳኝ ያለ ነገር አይደለም፣ እንደውም ለጤናም ጎጂ አይደለም የሚል ስሜት ስለሚፈጥርበት የበለጠ ያንን የመጠቀም ሂደት ሊኖር ይችላል። ራሱ የጭሱን መጠን አንድ ሰው ሺሻን ስቦ ሲያወጣው ያለውና አንድ ሰው ሲጋራ አጭሶ ሲያወጣው ያለውም ከፍተኛ ልዩነት ነው ያለው። እንደውም ጥናቶች የሚሉት ምንድነው፣ አንድ ሺሻ አጫሽ አንዴ ስቦ የሚያስወጣው የአየር መጠን ምናልባት ማለት የጋዝ መጠን የጭስ መጠን በሲጋራ መጠን ብናየው በብዙ የሚቆጠሩ የሲጋራ መጠኖች ሊሆን ይችላል። ስለዚህ ይህም ራሱ ከፍተኛ ልዩነት ነው በሁለቱ መካከል።
ስለዚህ የሚጨስበት የጊዜ ርዝመት፣ የዙሩ፣ እንደገና የሚሳብበት ጥልቀት፣ እነዚህ ሁሉ ልዩነቱን የሚፈጥሩ ናቸው።
ትክክል።
ሌላኛው የተነሳው ነጥብ ፊት ያጠራል ይባላል። እንደውም በጣም ብዙ ሴቶች እንዲህ የሚል አመለካከት እንዳላቸው በተለያየ አጋጣሚ ሲገልጹ ይሰማል።
Okay። በነገራችን ላይ እኔ እንግዲህ የተለያዩ ነገሮችን ለማንበብ ሞክሬያለሁ። ይሄ እንደው ዝም ብሎ ባህላዊ ይዘት ያለውና ምናልባትም ደግሞ ባህላዊ ይዘትም አይደለም፣ የተሳሳተ ግምት ነው። እንደውም የፊት ቆዳን መሸብሸብ ሁኔታ እንደሚያስከትል ነው ጥናቶች የሚገልጹት። ስለዚህ እዚህ ጋር አያዚ ሳታመካኝ ብላኝ ነው የሚባለው። ያ አይነት እንዳይሆን ጥንቃቄ ማድረግ ያስፈልጋል።
መልካም። ወደ ሌሎች ነጥቦች ከማለፋችን በፊት ግን የጽሁፍ መልእክቶችን ለተመልካቾች ማድረስ ተገቢ ይመስለኛል። ተመልካቾች፣ እየተከታተላችሁ የምትገኙት ጤናው ቤቶ ፕሮግራማችን ነው። ፕሮግራማችን አሁንም ይቀጥላል። ከዚሁ ካነሳ ነው ሺሻና ተያያዥ የጤና ችግሮችን በተመለከተ የተሰናዳ የጽሁፍ መልእክት አለ። እሱ እንድትከታተሉ ተጋብዛችኋል። አዘጋጇ ትዕግስት ዋሪዮ ነች። አብራችሁን ቆዩ። አሁንም
ጤናዎ በቤቶ።
ስለ ራስዎና ስለ ቤተሰቦ ጤና በቀጥታ ስልክ በመደወል ከባለሙያ ጋር የሚወያዩበት መድረክ ነው።
በዚህ ዝግጅት ተላላፊና ተላላፊ ያልሆኑ የጤና ችግሮች ይዳሰሳሉ።
ዘወትር ቅዳሜ ከቀኑ 10 ሰዓት እስከ 11 ሰዓት በመደወል ስለ ጤናዎ ይጠይቁ፣ ይሳተፉ።
ይህ ፕሮግራም የጤና እክሎች ሳይከሰቱ እንዲከላከሉ፣ ችግሮች ከተከሰቱ በኋላም ቢሆን እንዳይባባሱ የሚከላከሉበትን በቂ ግንዛቤ ያስጨብጦታል።
ይደውሉ።
ስለ ጤናዎ ከቤቶ ሆነው ይወቁ።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት።
ህመምተኛ ነኝ።
የአእምሮ ህመምተኛ ነኝ።
አእመረኞች አእምሮ አላቸው።
ህመሜ ማንነቴ አይደለም።
እንደ ማንኛውም ታማሚ የመዳን ተስፋ አለኝ።
አእመረኞች ይድናሉ።
የአእምሮ ህመምተኛ ብንሆንም የህብረተሰቡ አካል ነን።
ለተሳካ ህይወት ጥሩ ግብ ለማለም ካለ አእምሮ ጤና ምንም ጤና የለም።
የአእምሮ ህመምተኛ ማግለል ይቁም።
Visions for Development ከፌዴራል ጤና ጥበቃ ሚኒስቴር ጋር በመተባበር።
ተመልካቾች ዝግጅታችን አሁንም ቀጥሏል። አንድ የስልክ ጥያቄ እንቀበላለን። ሄሎ ሄሎ፣ ጤና ይስጥልን።
እሺ። ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
እስኪ ጥያቄውን ያቅርቡ።
መለስ ገረመው እባላለሁ።
እሺ፣ ጥያቄውን መቀጠል ይችላሉ።
ከደገሃቡር።
ሄሎ።
እሺ፣ ጥያቄ ለዶክተር ማቀርበው ከተወሰነ ጊዜ በፊት የሺሻ ተጠቃሚ ነበርና ዶክተር እንደተናገሩት ኃይለኛ የራስ ምታትና የማቅለሽለሽ ስሜት ስለነበረ እንዲያውም ሌሊት ያባንነኝ ነበረ። ከዚያ አኳያ ተውት እና በሲጋራ አጫሽነት ደግሞ ከ1970 ዓመተ ምህረት ጀምሮ በጣም ኃይለኛ አጫሽ ነበር። ከዚያን ጊዜ ጀምሮ እስካሁን እያጨስኩ ነው ያለሁት። በጤንነቴ ላይ ምንም ያየሁት ጉዳት የለም እና እንደውም በስነ ተዋልዶ ችግር ያመጣል በሌላም በሌላም ተብሎ ነበረ። ይህ ነገር በእኔ ላይ አልገጠመኝም። ያው ልጅም ወልጃለሁ ማለት ነው። እና እስቲል በአሁኑ ሰዓት ቁጭ ብዬ ቃሙ ነው ጫቱን ሲጋራውንም አጠገቤ አስቀምጬ ማለት ነው። ያለንበት አካባቢ ደግሞ በዚህ በምስራቁ ክልል የትም ቦታ ሄዱ የትም ይህን ጫትን ይዘው ወይንም ደግሞ ጓደኛም ለመጠየቅ ይሄ ካልተያዘ መጠየቅ እንደማይቻል ያለውን information ሲከታተሉ ታውቁታላችሁ። ሲጋራውም ያን ያህል እና እነዚህ ነገሮች በአሁኑ ሰዓት አልፎ አልፎ በቤተሰብ ላይ ትንሽ ያው ወቅታ እየፈጠረ ስለሆነ ሲጋራውን መተው አልችልም። ጫቱን ግን ካልቃሙኝ ነጫነጫለሁ፣ እናደዳለሁ። ከቤተሰብ ጋር ሁሉ ከጓደኞችም ሰላም አላገኝም። ግን የግዴታ መቃም አለብኝ ማለት ነው። እና የጫት የሲጋራ ጉዳዮች በጣም አስቸጋሪ ስለሆኑ በምን አይነት መንገድ እኔ ሌሎችም እንደጠየቁት መተው እችላለሁ? እና ጫቱንም ሲጋራውንም ሺሻዎች ያን ላይ ሲደማመሩ ምን ያህል ችግር እንደሚያመጡ ያው ዶክተር ቀደም ሲሉ ተናግረዋል። እና ለዚህ ምክር እስኪ ምን ይሉኛል? እስኪ።
እሺ፣ እናመሰግናለን ስለደወሉና ጥያቄውን ስላቀረቡ። ምላሹን ሊከታተሉን ይችላሉ። የመጀመሪያዋ ጠያቂም ወይዘሮ ነጻነት የጠየቁን ጥያቄ ባለቤታቸው የሲጃራ ሱስ እንዳለውና ከዚህ ለመውጣት ምን ማድረግ አለብኝ የሚል ነው። ስለዚህ ሁለቱም ጠያቂያችን ከሱስ ለመላቀቅ ወደሚደረገው ሕክምና የሚያመራ ነው የሚሆነው። ስለዚህ ወደ ሕክምናው እንሂድ።
መልካም። እንግዲህ በመሰረቱ የሺሻም የሲጋራም ምናልባትም የሌሎች ሱስ ተጠቂዎችንም በአጠቃላይ በመጀመሪያ ላይ በጋራ የምናያቸው የሕክምና ሂደቶች አሉ። በመሰረቱ መጀመሪያ ሰውየው እምን ደረጃ ላይ ነው ያለው፣ ስለ ሱሱ ያለው ግንዛቤ የሚለው ነገር መመለስ አለበት። ምክንያቱም በሱስ ሂደት ሕክምና ውስጥ ሰውየው ስላለው ችግር ምን ያህል ዝግጁ ነው፣ እናም ከዚህ ሁኔታ ለመውጣት ያለው ዝግጁነትስ እምን ደረጃ ላይ ነው የሚለውን ወሳኝ ነገር አለ። ምክንያቱም ሂደቶችና ደረጃዎች አሉት። የመጀመሪያው ደረጃ ብዙ ጊዜ ሱስ ያለባቸው ሰዎች ስለ ጉዳዩ ብዙም ትኩረት አይሰጡም፣ ወይም ችግሩን ቢኖር ያሳንሱታል። ምንም ችግር የለውም፣ ይሄን ያህል ዓመት እንዲሆንኩኝ እንዲያደረግኩኝ ቃምኩኝ ጠጣው ምንም ችግር የለውም ነው። እንደ ችግር ብሎ የሚያነሱት ነገር አይኖርም። ምናልባት ከዚህ በዘለለ የተሻለ ደረጃ የሚባለው ምንድን ነው? የማመንታት ደረጃ ነው። ይሄ ነገር እየጎዳኝ ነው እና መተው አለብኝ ይላል። ግን ሰውየው በተወሰነ ደረጃ ለመተው ዝግጁ አይደለም። ይጎዳኛልም የሚለውን ነገር በጥልቀት አያየውም። ስለዚህ ይሄ የማመንታት ደረጃ ነው። ሶስተኛ ደረጃ ላይ ምንድን ነው? የዝግጁነት የምንለው አለ። ችግሩ ይገባዋል፣ ግን አያቆምም። ለማቆም አልተዘጋጀም። ችግሩን ግን በደንብ አድርጎ ያውቀዋል። አራተኛ ደረጃ ላይ ያለው የድርጊት ደረጃ ነው። የድርጊት ሰው መሆን ነው። እዚህ ጋር ጎድቶኛል፣ የጎዳኝ ነው። ያ ጉዳት በጤና፣ በማህበራዊ፣ በስራ፣ በሌሎችም ጉዳዮች ሊሆን ይችላል። ተገንዝቦታል። እናም ከዚህ ሁኔታ ለመውጣት ራሱን ያዘጋጃል። ለሕክምናው ጥሩና የበሰለው ሂደት ይህንኛው ነው። አንዳንዴ እኛ ሐኪሞች ባለሙያዎች የምናደርገው ምንድን ነው? በዚህ ደረጃ ላይ የመጡልን ሰዎች ካሉ የቀለለ ነው የሚሆነው። አለበለዚያ ግን ወደዚህኛው ደረጃ እንዲመጡ ግንዛቤ ማስፋት ያስፈልጋል። የመጀመሪያው ደረጃ የትኛውም ሱስ ላይ ያለ ሰው ሺሻንም ይሁን ሲጋራ፣ ሌሎችም ላይ ማድረግ ያለበት ምንድን ነው? ይሄ ነገር ምን ጠቀመኝ ነው። ምን ጠቀመኝ? ለምንድን አዎ፣ ለምንድን ነው የምጠቀመው?
ራሳቸውን መጠየቅ ነው የሚኖርባቸው።
ምናልባት አንዳንዱ ለመዝናናት ብሎ ሊያስብ ይችላል። ለመዝናናት ከሱስ ውጭ ሌሎች አማራጮች የሉም ወይ ብሎ የማሰብ ሂደት መኖር አለበት። ከዛ በተረፈ ደግሞ ጉዳቱን ማየት፣ ኢኮኖሚያዊ፣ ማህበራዊ፣ ቤተሰባዊ፣ አካላዊ፣ አእምሮአዊ ጤና ሌሎችንም። ምክንያቱም በሱስ ሂደት ውስጥ በተለይ በጣም የጎላ ሲሆን የሰውየውን አጠቃላይ ሕይወት ነው የሚያዛባው። ስለዚህ እነዛን ነገሮች በጥልቀት ካየ እዚህ ጋር ለምን እንደሚያቆም ትርጉም ያለው ነገር ይኖራል። ለምሳሌ እኔ አንድ ደንበኛ ነበረኝና በቀን ቅርብ ጊዜ ነው ያየሁት፣ 100 ብር አወጣለሁ አለኝ ለጫትም ለሺሻም ለሌሎችም ነገሮች ለሲጋራውም። እና እንግዲህ 100ን በ30 ብታበዛው ስንት ይሆናል አልኩት። 3000 አለ። እንደዚህ ብለህ አስበህ ታውቃለህ ወይ ስለው አላሰብኩም ነው ያለኝ። ስለዚህ ይሄ ሰውዬ አሁን ቢያቆም 3000 ብር ኪሱ ይገባል ማለት ነው። ሌሎች ማህበራዊ፣ ቤተሰባዊ ምናልባትም የተከሰተ ካለ የአካልና የአእምሮ ጤና ችግርም ያንንም መቅረፍ ይችላል። ስለዚህ የሚጠብቀው ሽልማትም አለ ማለት ነው። ስለዚህ በዚህ መንገድ ሚዛን ላይ አስቀምጦ ሚዛናዊ የሆነ ዳኝነትም ለመስጠት ምናልባትም በማቆም ሊያገኘው የሚችለውንም ጥቅም ማገናዘብ ይችላል። እነዚህ ሂደቶች ናቸው ምናልባትም እኔ ምንም ችግር የለብኝም ከሚለው ወደ ማመንታት አይ ይሄ ነገር መተው አለብኝ፣ ምናልባትም ደግሞ አልፎ ተርፎ ወደ no ችግሩ ግልጽ ነው፣ ስለዚህ እኔ እዚህ ጋር የሕክምና እርዳታ ማግኘት አለብኝ ብሎ መምጣት የሚቻልበት ደረጃ ላይ ማለትም የድርጊት ሰው መሆን መምጣት የሚቻለው ያኔ የሕክምናውን አማራጭ መነጋገር ይቻላል።
መልካም። አሁንም አንድ ጥያቄ እንቀበል። Hello hello hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
እስኪ ስሙን አስተዋውቀው ወደ ጥያቄ ይግቡልን።
እሱ ባለው እባላለሁ፣ ከሻኪሶ ነው።
እሺ
እሱ ባለው።
እሺ፣ ሰምተናል ስምዎን። ወደ ጥያቄው መግባት ይችላሉ።
ጥያቄ እንትን ሺሻን ማለት ነው ከጁስና ከተለያዩ ጭማቂዎች ጋር አብሮ መውሰድ ምንም አይነት ጉዳት አያስከትልም ይባላል። እውነት ነው ይህ? ሁለተኛ ጥያቄ ደግሞ ሺሻን በምናጨስበት ጊዜ ፊታችን ላይ አሁን የተለያዩ ብጉር ቢኖር ብጉሩን ያስወግድልናል ይባላል። ይህም እንዲመለስልኝ እፈልጋለሁ።
እሺ፣ እናመሰግናለን። ሁለቱንም ጥያቄዎች ተቀብለናል። ምላሹን ሊከታተሉን ይችላሉ።
እሺ።
አንደኛው ጥያቄ በእርግጥ የተመለሰ ይመስለኛል። ፊት ያጠራል የሚለው ጥያቄ ቀደም ሲልም ተነስቶ ስለነበረ ነው።
ብጉሩንም
ስለዚህ ወደ መጀመሪያው ጥያቄ እንሄዳለን። ከጁስ እና ከመሳሰሉት ነገሮች ጋር መውሰድ ጉዳቱን ይቀንሰዋል ወይም ችግር አያመጣም የሚል ነገር አለ።
Okay። በነገራችን ላይ ምንም አይነት በጥናት የተደገፈ እንደዚህ አይነት ሁኔታ የለም። ምናልባት ጣፋጭ ነገር ማብዛት ራሱ ሌላ የጤና ችግር መጋበዝ ሊሆን ይችላል። ምናልባት የጥያቄ እድሜ ምን ያህል እንደሆነ እርግጠኛ አይደለሁም። ምክንያቱም የበዛ ጣፋጭ ነገር ለተለያዩ የጤና ችግሮች ራስን ተጋላጭ ሊያደርግ ይችላል።